የቀይ ባህር ጉዳይ ለኢትዮጵያ የህልውና ጉዳይ ነው።
የተለያዩ የውጭ መረጃ ምንጮች ምን ምን ጉዳዮችን በዋናነት እያስነበቡ ይገኛሉ የሚለውን ደግሞ እየተመለከትን ነው። የእስራኤል ጦር በሰሜናዊ ጋዛ የተባበሩት መንግስታት ድርጅት የእርዳታ መኪናዎች እየተጠባበቁ የነበሩ ፍልስጤማውያን ላይ ጥቃት ሰንዝረዋል ተብሏል። በዚህም ወደ 67 የሚሆኑ ፍልስጤማውያን ሕይወታቸውን አጥተዋል የሚለውን የግዛቲቱ የጤና ሚኒስቴር ሪፖርት አድርጓል። የመንግስታት ድርጅቱ የዓለም ምግብ ፕሮግራም በበኩሉ 25 እርዳታ የጫኑ ተሽከርካሪዎች ወደ ስፍራው ሲደርሱ ከፍተኛ ቁጥር ያላቸው ፍልስጤማውያን ተኩስ ተከፍቶባቸዋል የሚለውን ነው ይፋ ያደረገው። የእስራኤል መከላከያ ሰራዊት በበኩሉ አፋጣኝ ስጋት ያለውን ችግር ለማስወገድ የማስጠንቀቂያ ጥይቶችን መተኮሱን ገልጿል። ሆኖም ግን የተገደሉ ሰዎችን በተመለከተ የወጣውን የቁጥር ሪፖርት በተመለከተ ያለው ነገር እንደሌለ ቢቢሲ እያስነበበ ይገኛል። ሌሎች ጉዳዮችን ስንመለከት ቻይና ከአውሮፓ ህብረት ከፍተኛ ልዑካን ጋር በዚህ ሳምንት ተገናኝታ ትመክራለች። ሮይተርስ እንደዘገበው የአውሮፓ ህብረት ኮሚሽን ፕሬዚዳንት ቮንደር ሌየን እና የአውሮፓ ምክር ቤት ፕሬዚዳንት አንቶኒዮ ኮስታ በቻይና ጉብኝት እንደሚያደርጉና ውይይቱም በቤጂንግ እንደሚሆን ጥቆማ ሰጥተዋል። የቻይና ፕሬዚዳንት ሺ ጂንፒንግም ያገኟቸዋል። በተለይ የዓለም ንግድ ስርዓትና ሂደት ላይ ደግሞ በትኩረት ይመክራሉ የሚለው ጉዳይ እየተነሳ ነው። በሌላ በኩል ደግሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕና የቻይና አቻቸው ሺ ጂንፒንግም ከተጠባቂው የእስያ ፓሲፊክ ኢኮኖሚ ትብብር ጉባኤ አስቀድመው ወይም ደግሞ ጉባኤ ላይ ተገናኝተው ይመክራሉ የሚለውን ኮሪያ ሄራልድ እያስነበበ ይገኛል። ትራምፕ በአሜሪካ አስመጪዎች ላይ ያሉ የተለያዩ ጉዳዮችን በተመለከተ፣ በተለይ ታሪፍ መጣላቸውን በተመለከተ የሀገር ውስጥ ምርትን ያበረታታል ይላሉ። በሌላ እይታ በኩል ደግሞ የዋጋ ውድነት ጥያቄ ሊፈጥር ይችላል የሚለውም ይነሳል። የመጨረሻው የሁለቱ ሀገራትን የወከሉ የከፍተኛ ኃላፊዎች ምክክር በአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ እና በቻይና ውጭ ጉዳይ ሚኒስትር ዋንግ ዪ መካከል የተደረገ ነበረ። ውጤታማ ውይይት አድርገናል የሚለውንም እንደዚሁ ሲያነሱ እንደነበረ የተለያዩ የመረጃ ምንጮች እንደዚሁ ሲያስነብቡ የቆዩት ጉዳይ ነው። ደቡብ ኮሪያ ከሰሜን ኮሪያ ጋር አጋርነትን ሊያጠናክሩ የሚችሉ አማራጮችን እየተመለከተች ነው የሚለውንም እንዲሁ ተመልክተናል። የደቡብ ኮሪያ አንድነት ሚኒስትሩ ቃል አቀባይ እንዳሉት ደቡብ ኮሪያ ወደ ሰሜን ኮሪያ የግል ጉብኝት ለሚያደርጉ ፍቃድ መስጠትን ታሳቢ አድርጋለች በእቅዷ። ቃል አቀባዩ ኮባዩንግ ሳም ይህንን ሲሉ ዓለም አቀፍ እገዳዎችን ግን ባከበረ ወይንም ባልጣሰ መልኩ ነው ይህንን የምናደርገው የሚለውን ሀሳብ አንስተዋል። በሰሜን ኮሪያ የቱሪዝም ዘርፍ በተባበሩት መንግስታት ድርጅት እገዳ ካልተጣለባቸው ዘርፎች ውስጥ የሚገኝ መሆኑንም ነው ያነሱት። ኪም ጆንግ ኡንም በቅርቡ የባህር ዳርቻ ሪዞርት መርቀው መክፈታቸው የሚታወስ ጉዳይ ነው። ሆኖም ግን ቦታው ለውጭ ቱሪስቶች ክፍት አለመሆኑም እንደዚሁ ተያይዞ ይነሳል። ኤዥያ ዋን ያስነበበው መረጃ ነው። በዚሁ በስፋት ልንመለከት ወደ መረጥነው የውጭ መረጃችን እናልፋለን። ኢራን በኒውክሌር ጉዳይ ከሶስት የአውሮፓ ሀገራት ጋር ልትነጋገር ነው። የሀገራቱ ንግግር ከመስማማት ላይ የሚያደርሳቸው ከሆነ የአውሮፓ ሀገራቱ የከፋ ውሳኔ ላይ ሊደርሱ ይችላሉ፣ የማያደርሳቸው ከሆነ የሚለው እየተነሳ ይገኛል። ለመሆኑ ንግግራቸው ምን ላይ ያተኩራል? የአራትዮሽ ንግግሩ የማይሳካ ከሆነ ቀጣይ የአውሮፓ ሀገራቱ እርምጃስ ምን ሊሆን ይችላል? አዲስ ጸጋዬ ተዘጋጅቶበታል።
I can tell you this, that Iran's got a lot of trouble.
የምነግራችሁ ነገር ኢራን ችግር ውስጥ ነች። እናም መደራደር ትፈልጋለች። ይህ ሁሉ ጥፋት ከመፈጠሩ በፊት ለምን ከኔ ጋር አልተደራደሩም?
And I said, "Why didn't you negotiate with me before all this?"
መልካሙ ዜና ዶናልድ ትራምፕ ከሳምንታት በፊት እንደተመኙት ኢራን ወደ ጠረጴዛ ዙሪያ ንግግር ተመልሳለች። መጥፎ ዜና የሚሆንባቸው ግን እርሳቸውም አሜሪካም ለንግግሩ ቦታ አለመያዛቸው ነው። የኢራን ውጭ ጉዳይ ሚኒስቴር በኢስታንቡል የሚደረገው ድርድር ላይ ፈረንሳይ፣ ጀርመንና ዩናይትድ ኪንግደም ይሳተፋሉ ብሏል። ንግግሩ በዚህ ሳምንት መጨረሻም የሚደረግ ነው። በኢራን የኒውክሌር ድርድር ላይ ሶስቱ የአውሮፓ ሀገራትን ጨምሮ ቻይናና ሩሲያ ተሳታፊ የነበሩ ቢሆንም ቴህራን ከሶስቱ የምዕራብ አውሮፓ ሀገራት የቀረበውን ጥያቄ ተከትላ ከእነርሱ ጋር ለመነጋገር ወስናለች። አሜሪካን በ2018 በዶናልድ ትራምፕ ገፋፊነት ከድርድሩ ወጥታለችና ከንግግሩም እንደወጣች ተቆጥሯል። የአልጀዚራው ሀተታ እንደሚል ግን ኢራን አሜሪካ ከእስራኤል ጎን በመሰለፏ የኒውክሌር ማበልጸጊያ ስፍራዎቿ ላይ የፈጸመችው የአየር ድብደባም በንግግሩ ላይ እንዳትሳተፍ ጀርባዋን እንድትሰጣት አድርጓል ይላል። የነገሩ ምክንያት ይህ ባይሆን ኖሮ ይላል የአልጀዚራ ሀተታ ሲያክል፣ ቴህራንና ዋሽንግተን ከእስራኤል ድንገተኛ ጥቃት አስቀድሞ አምስት ዙር የፈጀ የኒውክሌር ንግግር ማድረጋቸው ይታወሳልም ሲል ያነሳል። በዚህ ሳምንት የሚካሄደው የሀገራቱ ንግግር ላይ አራቱም ሀገራት በውጭ ጉዳይ ሚኒስትሮቻቸው የሚወከሉ ሲሆን የኢራን የኒውክሌር ድርድርን ዳግም ወደ ጠረጴዛ የመመለሻ ምክንያቶች ላይ ምክክር ይደረጋልም ተብሏል። ለድርድሩ ጉዞ መንገድ ይጠርጋል ተብሎ ቢገመትም አሁንም ግን ይህ እንዳይሆን የሚገፉ ምክንያቶች እንዳሉ ያነሳል የኒውስዊክ ሀተታ። የመጀመሪያው የንግግሩ አደናቃፊ ሊሆኑ የሚችሉ የሀገራት ፍላጎት ነው። ከንግግሩ አስቀድሞ የኢራኑ ውጭ ጉዳይ ሚኒስትር አባስ አራግቺ የአውሮፓ ሀገራቱ ወደ ንግግር ሲመጡ በኃላፊነት መንቀሳቀስ አለባቸው፣ ራሳቸውን ከሚያስቀምጧቸው የፖሊሲ ጫናዎችና ከማዕቀብም ማስፈራሪያ አውጥተው መሆን አለበት ሲሉ፣ የፈረንሳዩ ፕሬዝዳንት ማኑኤል ማክሮን ደግሞ እኛ ኢራን የኒውክሌር መሳሪያ እንዲኖራት አንፈልግም፣ ነገር ግን በኢራን ያለውን መንግስት ለማስወገድ የሚደረገውን ጥረት አንደግፈውም ብለዋል። የዩሮኒውሷ ጸሐፊ ጄሪ ፊሳዮ እንደምትል ግን ሶስቱ የአውሮፓ ሀገራት በዚህ ላይ ተመሳሳይ አቋም እንዳላቸው ባላውቅም አሜሪካ ግን የቴህራን መንግስት ከቦታው እንዲነሳ ብርቱ ፍላጎት እንዳላት አውቃለሁ ትላለች። እናም የአውሮፓ ሀገራቱ አንድ ተመሳሳይ አቋምና የተለያየ አመለካከቶችን ይዘው ለንግግር ይመጣሉ ስትል የንግግሩን ውጤታማነት ጥያቄ ውስጥ ከተዋለች። ከአሜሪካ እጅ አዙር ጣልቃ ገብነት ባሻገር በኢራንና በሩሲያ መካከል ሰሞኑ የተደረጉ ውይይቶችም ሌላው የንግግሩ እንቅፋት ሊሆኑ ይችላሉ። ትናንት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ባልተጠበቀ ሁኔታ ከኢራኑ ሃይማኖታዊ መሪ ከፍተኛ አማካሪ አሊ ላርጃኒ ጋር በክሬምሊን መክረዋል። ፑቲን የኢራን ኒውክሌር ፕሮግራም የአካባቢውን ፖለቲካና ሰላም በማይረብሽና በተረጋጋም ሁኔታ እንዴት መፈታት እንዳለበት እኛ እናውቃለን ብለዋል። ይሁን እንጂ የሞስኮ እጅ እዚህ ቦታ መኖር ፓሪስንም ሆነ ለንደንን፣ በርሊንንም ሆነ ዋሽንግተንን እንደማያስደስታቸው እርግጥ ነው። ያም ተባለ ይህ ግን በኢራንና በሶስቱ የአውሮፓ ሀገራት መካከል የሚደረገው ንግግር ውጤታማ የማይሆን ከሆነ ሶስቱ ሀገራት ወደ ኋላ በመመለስ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ያሳለፈውን ማዕቀብ አድሰው ዳግም ይዘውት ብቅ ማለታቸው አይቀሬ ነው። ይህ ምናልባትም ኢራንን ጫና ውስጥ በመክተት ከአሜሪካ ጋር በሚደረግ የኒውክሌር ድርድር ላይ እንድትሳተፍ ወደ ጠረጴዛው የበለጠ የሚገፋት ማስፈራሪያ ሆኖም ተቀምጧል። በኢራንም በኩል ግን ንግግሩ የተሳካ የሚሆን ከሆነና የማዕቀቡ ጫና እንዲረግብላት ያሰፈሰፉ የአሜሪካና የእስራኤል ቦምብ ጣይ አውሮፕላኖችም ከላይዋ ላይ ገለል እንዲሉላት ፍላጎት አላት። እርግጥ ነው ሁሉም ሀገራት ፍላጎት አላቸው። ችግሩ ግን ፍላጎቶቻቸው ለየቅል መሆናቸው ነው።
የአሜሪካው የገንዘብ ሚኒስትር ወደ ፕሪቶሪያ የማይበሩት የሀገሪቱ መንግስት በነጭ ገበሬዎች ላይ የሚያደርሰውን ጥቃት ችላ ብለዋል በማለት በዋሽንግተን ባመከሩት ተብሏል። የርዕሰ ጉዳይም በዛሬው ዓለም አቀፍ ትንታኔ ዘገባችን ተመልክተነዋል። ምንጮቻችን ደግሞ ሮይተርስና ብሉምበርግ ናቸው። ያዘጋጀው ዘላለም ዳዊት ነው።
በዚህ ዓመት ለሁለተኛ ጊዜ የዓለማችን ሀያል ሀገራት የገንዘብ ሚኒስትሮች የግዙፍ ምጣኔ ሀብት ባለቤቷ የአሜሪካ አቻዎቻቸው በማይገኙበት በደቡብ አፍሪካ ይሰበሰባሉ። በዚህም የአሜሪካው የገንዘብ ሚኒስትር ስኮት ቤንሴት ለሁለተኛ ጊዜ በዚህ ሳምንት የቡድን 20 ስብሰባ የሚያመልጣቸው ይሆናል። ይህም የአሜሪካ ከፍተኛ ባለስልጣናት በደቡብ አፍሪካ ላይ የጀመሩት ተቃውሞ ቀጣይነት ያለው መሆኑን ያሳያል ተብሏል። የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በፕሪቶሪያ አስተናጋጅነት የሚካሄደውን የቡድን 20 ፋይናንስ ስብሰባ ለመካፈል የሀገራቸውን ተወካይ ወደ ስፍራው ለመላክ ፈቃደኛ አልሆኑም። ይህም አንድነት፣ እኩልነትና ዘላቂነት በሚል መርህ የሚካሄደውን ስብሰባ መናቅ ነው ተብሏል። ደቡብ አፍሪካ የቡድን 20 ስብሰባን የምታስተናግድ የመጀመሪያዋ የአፍሪካ ሀገር ናት። ነገር ግን በማደግ ላይ ላሉ ሀገራት ወሳኝ ጉዳዮችን ለማራመድ ያላት ምኞት የአሜሪካው ፕሬዝዳንት ዶናልድ ትራምፕ የንግድ ጦርነትና የቀረጥ አዋጅ የሚያመጣው ጥቃት ይፈታተናታል የሚል ስጋትም ተደቅነዋል። የፕሪቶሪያ Institute for Global Dialogue ወይም ዓለም አቀፍ የውይይት ተቋም ከፍተኛ ተመራማሪ ሳኑሻ ናይዱ በቡድን 20 ዙሪያ ያለው ፈተና ከነጩ ቤተ መንግስት ምን እንደሚመጣ እርግጠኛ መሆን አይቻልም ብለዋል። በዓለም አቀፍ ስርዓት ውስጥ እንደዚህ ያለ አጥፊ ሚና የሚጫወት ተዋናይ አለ ሲሉም ትራምፕን ተችተዋቸዋል። ዘርፈ ብዙ ትብብር ያካተተው ታላቁ መድረክ ትራምፕ ወደ ሞላላው ቢሮ ከተመለሱ በኋላ እንቅፋት እየገጠመው ሲሆን፣ ደቡብ አፍሪካ ወደፊት ለማራመድ ተስፋ ያደረገችባቸውን የአየር ንብረት ለውጥና የዕዳ እፎይታን ጨምሮ በበርካታ ጉዳዮች ላይ የታየውን እድገት እያደናቀፈው ነው። ይህ ጉባኤ በደቡብ ምስራቅ የአገሪቱ ባህር ዳርቻ በምትገኘው ደርባን ከተማ አቅራቢያ በህንድ ውቅያኖስ ዚምባሌ ሪዞርት የሚካሄድ ሲሆን ተመሳሳይ ዕጣ ፈንታ ይገጥመዋልም የተባለ ነው። ከፈረንጆቹ ነሐሴ 1 2025 ጀምሮ ትራምፕ በቁልፍ የንግድ አጋሮች ላይ ከፍተኛ ቀረጥ የመጣል ማስፈራሪያ በተጨማሪም ደቡብ አፍሪካም ያለችበት ብሪክስ እና ዝቅተኛ የምጣኔ ሀብት ያላቸው የህብረቱ አባል ሀገራት ጸረ አሜሪካዊ ፖሊሲዎችን የሚያራምዱና የሚደግፉ ከሆነ ተጨማሪ የ10% ቀረጥ እንደሚጥሉ መዛታቸው ይታወቃል። በተጨማሪም የብሪክስ እና የቡድን 20 አባል የሆነችውን ብራዚልን የተሸነፉበትን ምርጫ ውጤት ለመቀልበስ ሞክረዋል በማለት የትራምፕ የልብ ወዳጅ የሆኑትን የቀድሞው ፕሬዝዳንት ጃየር ቦልሶናሮን በመክሰሷ 50% ታሪፍ እንደሚጥሉ ዝተዋል። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ባለፈው ሳምንት በሪዮ ዲ ጄኔሮ ከተካሄደው 17ኛው የብሪክስ መሪዎች ጉባኤ በኋላ ለትራምፕ ባስተላለፉት ጠንከር ያለ መልእክት የአሜሪካው ፕሬዝዳንት በዓለማችን የተለያዩ የኃይል ማዕከላት ብቅ ማለት መጀመራቸውን የበለጠ ማድነቅ እንዳለባቸው ተናግረዋል። ይህ አስተያየት ትራምፕ መንግስታቸው በአገሪቱ ነጭ ገበሬዎች ላይ የሚደርስ የዘር ማጥፋት ወንጀልን ችላ እያለ ነው በሚል የቴሌቪዥን ቀጥታ ስርጭት ባገኘው የሞላላው ቢሮ ስብሰባ ራማፎሳን ከወቀሷቸው ከበርካታ ሳምንታት በኋላ የመጣ ነው። የቡድን 20 የፋይናንስ ባለስልጣናት ከዛሬ ጀምሮ በደቡብ አፍሪካ ይሰበሰባሉ። ይህም የንግድ ውጥረት፣ ዓለም አቀፍ የምጣኔ ሀብት መቀዛቀዝና ዋሽንግተን ከቡድን 20ና ከሌሎች ህብረቶች የመውጣት ስጋት ባለበት ወቅት ነው የሚካሄደው። ፕሬዝዳንት ሲሪል ራማፎሳ የአፍሪካን አጀንዳ ለማራመድ የአፍሪካን የመጀመሪያ የቡድን 20 ፕሬዝዳንትነት ለመጠቀም እየሞከሩ ነው ተብሏል። ዓለም አቀፉ የገንዘብ ተቋም አይኤምኤፍ እንደገለጸው በአፍሪካ ውስጥ ወደ ሁለት ደርዘን የሚጠጉ ሀገራት ቀድሞውንም በዕዳ ጫና ከፍተኛ አደጋ ላይ ሲሆኑ፣ ይህም እንደ መሰረተ ልማት፣ ጤናና ትምህርት ባሉ አገልግሎቶች ላይ የሚደረገውን ወጪ ይገድባል ነው የተባለው። በ2020 መጨረሻ ላይ የተጀመረው የቡድን 20 የጋራ ማዕቀፍ ወይም Common Framework ትልቅ ቀውስ ውስጥ የገቡ ሀገራትን በፍጥነትና በቀላሉ ወደ መረጋጋት ለመመለስ የሚያስችል መድረክ ቢሆንም ሂደቱ ቀርፋፋ ነው ይባላል። መድረኩን የበለጠ ውጤታማ ማድረግ ለደቡብ አፍሪካ አንዱ ግብ ነው። ፕሬዝዳንት ራማፎሳ በመጋቢት ወር African Expert Panel ወይም የአፍሪካ ባለሙያዎች ውይይት የተሰኘ የምሁራን ስብስብ ስራ ያስጀመሩ ሲሆን ዋና ሚናውም የዕዳ እፎይታን ጨምሮ የምጣኔ ሀብት ጥረቶችን ማጠናከር ነው። የፓኔሉ ሊቀመንበር ትሬቨር ማኑኤል ማዕቀፉን ለማሻሻል ዝርዝር ምክሮችን መስጠት እንደጀመሩ ለሮይተርስ ተናግረዋል። ማኑኤል ከለውጦቹ አንዱ በጋራ ማዕቀፍ ውስጥ ያሉት እድሎች መካከለኛ ገቢ ላላቸው ሁሉም ሀገራት ጭምር መሆን አለበት ብለዋል። ባደጉ ሀገራት የእርዳታና የልማት ፋይናንስ ቅነሳ እንዲሁም በከፍተኛ የመከላከያ ወጪዎች ምክንያት የገንዘብ ምንጮች እየቀነሱ በመምጣታቸው ደቡብ አፍሪካ ላላደጉ ሀገራት ተስማሚ የገንዘብ ድጋፍ ለማጠናከር ያላት ፍላጎት ከፍተኛ ነው ተብሏል። በልማት ፋይናንስ ውስጥ ዘርፈ ብዙ የልማት ባንኮችን ሚና ማጠናከርና ማሻሻልም ትፈልጋለች ነው የተባለው። ዋሽንግተን ደግሞ እነዚህን ባንኮች ጨምሮ ከተለያዩ ዓለም አቀፍ ተቋማት ልትወጣ ትችላለች የተባለ ነው። ተንታኞች የዋሽንግተን ከተቋማት መውጣት ቻይና ቦታውን እንድትይዝ እድል ሊሰጥ ይችላል ብለው ያምናሉ። ነገር ግን ቤጂንግ ይህን ለማድረግ ስለማሰብ አለማሰቧ እስካሁን ግልጽ የሆነ መረጃ አልወጣም። በአሁኑ ጊዜ ቻይና ለአፍሪካ የምትሰጠው ብድር በመቀነሱም የ80 ቢሊዮን ዶላር የፋይናንስ ክፍተት ተፈጥሯል ነው የሚባለው። ይህ በእንዲህ እንዳለ የአሜሪካና የአውሮፓ ልገሳዎች የአህጉሪቱን የውጭ የገንዘብ ምንጭ 25% ይሸፍናሉ። ዋሽንግተን የውጭ እርዳታን ስለምታቆምና የአውሮፓ ሀያላን ሀገራት ገንዘባቸውን ወደ መከላከያ በማዞራቸው ለአፍሪካ የሚደረገው ድጋፍ በእጅጉ እየቀነሰ መጥቷል። ለደቡብ አፍሪካ ቁልፍ ትኩረት ከሆነውና በማደግ ላይ ያሉ ሀገራት ከድንጋይ ከሰል ወደ ታዳሽ ኃይል እንዲሸጋገሩ ለመርዳት ከተዘጋጀው Just Energy Transition Partnership ወይም ከፍትሐዊ የኃይል ሽግግር ሽርክና የፕሬዝዳንት ዶናልድ ትራምፕ አስተዳደር ወጥቷል። በ2021 የተጀመረው ፍትሐዊ የኃይል ሽግግር ሽርክና ከመንግስታት፣ ከዘርፈ ብዙ አበዳሪዎችና ከግሉ ዘርፍ የሚገኘውን ገንዘብ ለአካባቢው ማህበረሰቦች በሚጠቅም መልኩም ወደ ታዳሽ ኃይል ፕሮጀክቶች ለማስተላለፍ ያለመ ነው። ባሳለፍነው ሰኞ የቡድን 20 የፋይናንስ መረጋጋት ተቆጣጣሪ አካል የአየር ንብረት አደጋዎችን ለመቋቋም አዲስ እቅድ እንዳዘጋጀ ተናግሮ ነበር። ነገር ግን አሜሪካ ከአየር ንብረት እርምጃዎች በመውጣቷ ተጨማሪ የፖሊሲ ስራዎችን አቁሟል። የምድራችንን ደቡባዊውን ክፍል የሚጎዱ የአየር ንብረት አደጋዎችን ለመከላከል የገንዘብ ድጋፍ ማሰባሰብ የደቡብ አፍሪካ የቡድን 20 ፕሬዝዳንትነት ቁልፍ አጀንዳ ነው። የትራምፕ የታሪፍ ማስፈራሪያዎች የዓለም አቀፉን ምጣኔ ሀብት አናግቷል። እናም የአሜሪካ የገንዘብ ሚኒስትር ስኮት ቤሰንት ስብሰባውን የማይካፈሉ ቢሆንም ምላሹ አጀንዳውን ይቆጣጠራል ሲሉ ተንታኞች ይናገራሉ። በካናዳ፣ በአውሮፓና በሜክሲኮ እንዲሁም በቡድን 20 ስብሰባ አስተናጋጇ ደቡብ አፍሪካን ጨምሮ ቻይና፣ ህንድ፣ ሩሲያና ብራዚል በመሳሰሉ የብሪክስ አባል ሀገራት ላይ ተጨማሪ ቀረጥ የመጣል ስጋቶች በዓለም ትልቁን ምጣኔ ሀብት በምታንቀሳቅሰው አሜሪካና በሌሎች የቡድን 20 ሀገራት መካከል ያለውን ውጥረት የበለጠ ይጨምረዋል። የእንግሊዝ ባንክ ገዢ አንድረው ቤይሊም የአሜሪካው የገንዘብ ሚኒስትር ስኮት ቤሰንት ሳይገኙበት በሚካሄደው የቡድን 20 ስብሰባ ላይ የዓለማችን ሀያላን የገንዘብ ባለስልጣናት ዓለም አቀፍ ትብብርና ተሳትፎ እንዲያደርጉ አሳስበዋል። ቤይሊ የገንዘብ አቅም መረጋጋት ቦርድ ወይም Financial Stability Board ሊቀመንበር በነበሩበት ወቅት ለቡድን 20 የፋይናንስ ሚኒስትሮችና የማዕከላዊ ባንክ ገዢዎች ባስተላለፉት የመጀመሪያ መልእክት አስቸጋሪውን ዳራ ጠቅሰዋል። ምጣኔ ሀብታዊና ጂኦፖለቲካዊ ውጥረቶች መጨመራቸውን ገልጸው ዓለም አቀፍ የዕዳ ተጋላጭነቶች አሁንም ከፍተኛ እንደሆኑና እርግጠኛ አለመሆንም የእድገት ግምቶችን መጉዳቱን ቀጥሏል ብለዋል። ቤይሊ በጻፉት ደብዳቤ አሜሪካም ሆነች ሌሎች ሀገራት የፋይናንስ መረጋጋትን በራሳቸው አቅም ብቻ ማሳካት አይችሉም ብለዋል። ይህም ዓለም አቀፍ ቅንጅታዊ ስርዓት ዓለም አቀፍ ትብብርና ተሳትፎን የሚጠይቅ ጉዳይ ነው ሲሉም አክለዋል። በአደጋ ግምገማ ላይ ባደረጉት ዝማኔ ቤይሊ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሚያዝያ 2 ያወጁት የቀረጥ ጭማሪ ገበያዎችን ካናጋ በኋላ ሁኔታዎች መሻሻላቸውን ገልጸው ነገር ግን ዓለም አቀፉ የገንዘብ ስርዓት ገና ከአደጋ ሙሉ በሙሉ እንዳልወጣ አስታውቀዋል። የፕሬዝዳንቱ እርምጃዎች ተጨማሪ ምጣኔ ሀብታዊና ጂኦፖለቲካዊ አደጋዎችን ሲያባብሱ አይተናል። እናም ዓለም አቀፍ የዕዳ ተጋላጭነቶች አሁንም ከፍተኛ ናቸው ሲሉ ጽፈዋል። በዚህም ምክንያት እርግጠኛ አለመሆን የእድገት ግምቶችን መጉዳቱን ቀጥሏል። ነገር ግን አደገኛ የገበያ ለውጦች ሊፈጠሩ የሚችሉበት እድል በመኖሩ ንቁ መሆን አለብን። እናም በሚያዝያ ወር ከነበሩት የገበያ ክስተቶች የምንማራቸውን ትምህርቶች እንመለከታለን ሲሉ አክለዋል።